ውድ ቤተሰቦቼ፣ ዛሬ ሕይወታችሁን የሚቀይር የአስተሳሰብ ለውጥ ውስጥ እየገባን ነው። ጊዜ ማባከን ለማቆምና የሚገባችሁን ሕይወት መገንባት ከጀመራችሁ ይህ ለእናንተ ነው። እውነታው ይህ ነው። ሕይወታችሁን ለመለወጥ ከፈለጋችሁ ስራ ላይ መሆን አለባችሁ። Busy መሆን አለባችሁ። ለሱ ስትሉ ብቻ ሳይሆን በዓላማ የተጠመዳችሁ መሆን አለባችሁ። የጊዜ ሰሌዳችሁን አዘጋጁ። ቀኖቻችሁን ወደ ግባችሁ በሚያቀርቡ ድርጊቶች ሙሉ። ምክንያቱም የበለጠ ንቁ በሆናችሁ ቁጥር የበለጠ ታሳካላችሁ። አሸናፊዎች ትኩረትን ለሚከፋፍሉ ነገሮች ጊዜ አይኖራቸውም። በእያንዳንዱ ቀን በአስፈላጊው ነገር ላይ ያተኩራሉ። ይህን ልጠይቃችሁ፣ አሁን ሐሳባችሁን የሚቆጣጠረው ምንድን ነው? ወደ ኋላ የሚይዛችሁ ነገር ምንድን ነው? ሊኖረኝ ይገባል ብላችሁ የምታስቡትን ሕይወት የሚያሳያችሁ ቴሌቪዥኑ ነው ወይስ የየቀኑ ሰዓታችሁን የሚበላው ኢንተርኔት ነው? ምናልባት የበለጠ ጠለቅ ያለ ነገር ሊሆን ይችላል። አደንዛዥ እጽ፣ አልኮል ወይም የዲሲፕሊን እጦት ሊሆን ይችላል። ምንም ይሁን ምን ጉልበታችሁን እየሰረቀ ነው። እና ዋናው ጉዳይ የትም ብታተኩሩ ጉልበታችሁን ታወጣላችሁ። ስለዚህ ኃይሉን ወደ ህልማችሁ እናዙረው። እሱን አስቡበት። አሁን ምን ማድረግ ማቆም አለባችሁ? ከመጠን በላይ ትዕይንቶች መመልከት፣ ማለቂያ በሌለው የ social media መጠመድ፣ ወሬ፣ ሰውን ማማት ናቸው። እሱን ማስወገድ አለባችሁ። ጊዜያችሁን ተቆጣጠሩ። ከዚያም ራሳችሁን ጠይቁ። ምን ማድረግ መጀመር አለባችሁ? ምን አይነት ልማዶች የራሳችሁን ምርጥ የማንነት ስሪት ወይም best version of you ያደርጓችኋል? ዲሲፕሊን እስር ቤት አይደለም፣ ለነጻነት መክፈቻ ቁልፍ ነው። መስዋዕትነት ወደ ትርፍ ያመራል። ወደ ስራው ሳትገቡ ሽልማቶቹን መጠበቅ አትችሉም። ሚስጥሩ ይሄ ነው። ስኬታማ ሰዎች በአንድ ጊዜ 100 ነገሮችን አያሳኩም። በአንድ ግብ ላይ ያተኩራሉ። እነሱ ተቆጣጥረውታል፣ master አድርገውታል እና በሱ ተጠምደዋል። ለማሸነፍ ከፈለጋችሁ እናንተም በሱ መጠመድ አለባችሁ። Master ማድረግ አለባችሁ። ትኩረታችሁን የሚከፋፍሉ ነገሮችን አይሆንም በሉ። የጊዜ ሰሌዳ ፍጠሩና እሱን በየዕለቱ አጥብቃችሁ ያዙት። አንድ ነገር ልንገራችሁ፣ ነገ ቃል የተገባበት ዕለት አይደለም። ስለዚህ ዛሬ ላይ አተኩሩ። ማንም ሰው እናንተ እንደምታደርጉት ህልማችሁን አያስቡትም እና እነሱ ማድረግ የለባችሁ። ይህ እንዲሆን ማድረግ የእናንተ ስራ ነው። ቀደም ብላችሁ ከእንቅልፋችሁ ተነሱ፣ ጠንክራችሁ ስሩ፣ በሌሎች ላይ አትታመኑ። ይህ የእናንተ ህይወት ነው፣ ባለቤት ሁኑ። ይህ ከባድ እውነታ ነው። ሁሉም ሰው ስኬት ይፈልጋል። ነገር ግን ጥቂቶች ለሱ ለመስራት ፈቃደኛ ናቸው። ብዙ ሰዎች የማሸነፍ ሐሳብ ይወዳሉ፣ ነገር ግን ሂደቱን ይጠሉታል። ግን ምን እንደሆነ ገምቱ። ሂደቱን ወይም process ኡን መውደድ ዋናው ቁልፍ ነገር ነው። ለስኬት ብቻ አትመኙ፣ ለእሱ ስሩ። ዓለም ምርጡን ብቻ ይሸልማል። እና ምርጥ ለመሆን ማተኮር፣ ጠንክራችሁ መስራትና ከሌላ ሰው የበለጠ መስራት አለባችሁ። እና በአንድ ጉዳይ ላይ ስትያዙ፣ ስታተኩሩና ስትጠመዱ ንብረታችሁ ይሆናል። የስኬታችሁ ባለቤት ለመሆን ከፈለጋችሁ በእሱ ላይ መጠመድ አለባችሁ። ቴሌቪዥናችሁን አጥፉ። ጫጫታውን ዘግታችሁ በሕይወታችሁ ላይ አተኩሩ። መስዋዕቶቻችሁ የእድገት ምልክቶች ናቸው። ህልማችሁን ላለማሳካት የሚያስከፍለው ዋጋ እውን እንዲሆን ከሚያወጣው ወጪ እጅግ የላቀ ነው። ራሳችሁን ጠይቁ። ምን መስዋዕትነት ለመክፈል ፈቃደኛ ናችሁ? ትኩረታችሁን የሚከፋፍለው ምንድን ነው? የጓደኛ ተጽዕኖ ነው? ፊልም፣ የቪዲዮ ጨዋታ ወይም ወሬ ነው? እሱን ለዩት እና አስወግዱት። ምንም ነገር ሊያግዳችሁ ወይም ሊያቆማችሁ እንዳይችል ለህልማችሁ በጣም ተራቡ። ይህ ስለ አጭር ጊዜ መፍትሄ አይደለም፣ ስለ ዓመታት ትኩረት፣ ወጥነትና ጠንክሮ መስራት ነው። በየቀኑ ወደ ህልማችሁ የሚያቀርባችሁን አንድ ነገር አድርጉ። ምንም እርምጃ በጣም ትንሽ አይደለም። ማሸነፍ የመጨረሻውን ጨዋታ ብቻ አይደለም። እሱ ስለ ልምምድ፣ ውሳኔዎችና በእያንዳንዱ ቀን ውስጥ ስለምታደርጉት ስራ ነው። ምርጦች የተለያዩ ነገሮችን አያደርጉም፣ ተመሳሳይ ነገሮችን ደጋግመው ያደርጋሉ። ሚስጥሩ ወጥነት ወይም consistency ነው። ፈተናችሁ ይኸውላችሁ።
የዓለምን ጫጫታ ዝጉት። ትኩረታችሁን መበታተን በራሳችሁ ላይ አተኩሩ። በመጀመሪያ የራሳችሁን ፍላጎቶች ተንከባከቡ። ከዚያም ሌሎችን መርዳት ትችላላችሁ። ማድረግ የማትፈልጉት ነገር ማድረግ የለባችሁ። ነገር ግን ማሸነፍ ከፈለጋችሁ፣ ስኬታማ ለመሆን ከፈለጋችሁ ዲሲፕሊን ማግኘት አለባችሁ። ታላላቅ ነገሮች የሚመጡት ከመስዋዕትነትና በትጋት ጠንክሮ በመስራት ነው። ግቦቻችሁን ማሳካት ቀላል አይደለም፣ ነገር ግን ዋጋ ያለው ነገር ነው። ይህ የእናንተ ጠንክሮ መስሪያ ወቅት ነው። ስለ ወደፊታችሁ ትኩረት ስጡ። ውድድሩን ጨርሱ እና አስታውሱ፣ ምርጡ ነገር ገና ይመጣል። አሁን ወደዚያ ሂዱና እንዲሳካ አድርጉ።